ህይወት ይፈተሽ። ወደ ውስጥ ተንፍሱ። አንዴ ወደ ውስጣችሁ ተንፍሱ። ተንፍስ። ነይ ታድሻ የመድረክ አንበሳ ነኝ። እግዚአብሔር አንድ አይነት ህይወት እንድንኖር አቅም ይስጠን፣ ጸጋ ይስጠን። አንድ አይነት ህይወት እዚህም ያው ውጭም ያው፣ እዚህም ያው መስሪያ ቤትም ያው፣ እዚህም ያው ንግድ ቦታም ያው። ታድሶ እሱ ነው። ጤነኛ ታድሶ በውስጥ ጀምሮ ውስጣችሁ ይታደስ። ታድሶ ሁለት ደረጃዎች አሉ። ሳይበላሽ በፊት ማደስና ከተበላሸ በኋላ እንደገና መስራት። እቺ ላይ ነው እኛ ትንሽ ሳይበላሽ በፊት ማስተካከል ስንችል የነቢያት movement ከተማይቱ ሲያጠለቅልቅ ሰው ሁሉ ያልሆነ መንገድ ሲሄድ የእግዚአብሔር ቃል abuse ሲደረግ፣ ቃሉ abuse ሲደረግ፣ ይሄ ቃል ነው ከኔ የምትገዙ እስኪባል እስክንዋረድ አንገት እስክንደፋ ድረስ ቲክቶኩ ሚዲያ ሁሉ እኛ አንገት እስኪያስደፋ ድረስ የደረስነው ለምን መሰላችሁ? ሳይበላሽ ስላላስተካከልን። ሰው በሽታ ሲጀምረው ካልታከመ ከወደቀ በኋላ ብታከም ይላል። ነቢያቶች አበላሹ አበላሹ፣ እነዚህ ይጥረጋቸው ይጥረግ አይጠረቁም። ባይዘ እነሱ በእውነተኛው ታድሶ ነው የሚቀየሩት። ታዲያ እነዚህ ሰዎችን በጸሎት ቦታ ሰርተን ቢሆን ጸሎት ሲጸልዩ አያ ያለው ሰው ብንፈትሽ ኖሮ አንድ በታድሶ እንቅስቃሴ ውስጥ የተከሰተ ነገር ነበር። አንድ ነቢይ ተነስቶ እኛ እየጸለይን አንድ ክንፍ የሌለው አይሮፕላን ወደ እኛ አቅጣጫ እየመጣ ነው። ቅዱሳን ወደ እኛ አቅጣጫ አንድ ክንፍ ያለው አይሮፕላን እየመጣ ነው ሲል ህዝቡ ሁሉ እየፈራ ማን ላይ ሊወድቅ ነው ማን ይላል። ከዛ አንድ ሰውዬ ፈርቶ ከጸሎት ጉባኤ ወጣና ወደ ቤት። አንዱ ተነሳና በጌታ በኢየሱስ ክርስቶስም አንተ ሐሰተኛ ነቢይ ነህ፣ አንድ ክንፍ ያለው አውሮፕላን የለም ብሎ የሚያስቆሙ ደፋሮች መሪዎች ያስፈልጉናል። እንደዚህ ሳይበላሽ በፊት ሰርተን ቢሆን ይሄ የመጣው ነውር ባልመጣ ነበር። ይሄ መፈራረስ ባልመጣ ነበር። ይሄ አንገት መድፋት ባልመጣ ነበር። ሲስት ብንይዘው ኖሮ፣ ሲያጠፋ ብንይዘው ኖሮ ይሄ ሁሉ ጦርነት ባልመጣ ነበር። ዛሬም እግዚአብሔር እድል አለው፣ እንደገና ያነሰናል። እስቲ እባካችሁ አሜን በሉ። ታድሶ በሉ እባካችሁ። ከዚህ ይተናነቃል። ወጋው ይሄን መንፈስ ደገሙት። ይተናነቅ አሜን በሉ። ይተናነቃቸዋል። የሆነ ነገር በሉ ይተናነቃቸዋል። እድል አለ። የኢትዮጵያ ቤተክርስቲያን እድል አለ። የተበላሸውን ለማስተካከል አሁንም እድል አለ። እስቲ እድል አላት በሉ እባካችሁ። ለመታደስ እድል አለ። አሁን አልሞትም፣ በሕይወት አለ፣ የተንቀሳቀሱ ነው። እድል አለ። እስቲ እድል አለ በሉ እባካችሁ። ለመቆም እድል አለ። ለማገልገል እንደገና ለመሰራት እድል አለ። የዘንድሮ እኮ ከንቲባ ራሱ እኮ ሰው ሁሉ መሬት ቆፍሮ ከነ ጉድጓዱ ትቶ ሰው ሁሉ ከመቶ በኋላ እኮ ሰው ተነስቶ ወይኔ እንትና ጉድጓድ ውስጥ ገብቶ ሞቷል። ቀድሞ ቢያስተካክል ሰው ይሞታል። ስንት የሞቱብን ወጣቶች አሉ። ዘማዊ የሆኑ ስንት አሉ። አባቶች እናቀ እዚህ ቤት ያለው እሳት አታውቁም። እዚህ ቤት ያለው ወጣት አታውቁም። ከተማ የሚፈራው ወጣት አታውቁም። እስቲ አባቶች ጠርታችሁ ደውላችሁ ታውቃላችሁ? ምን ብትሆኑ የእኛ ናችሁ ብላችሁ ታውቃላችሁ? ታውቃላችሁ? ልብ በሉ። መርካቶ ሆነን ድሮ ሸቀጣሸቀጥ ልባችን ሞልቶ ታድሶ ግን ንጽህና ይፈልጋል ታድሶ፣ የተለወጠ ማለት ይፈልጋል ታድሶ። እኔ ከመስመር ይወጣ መመለስ አለ ታድሶ ያስፈልጋል። ሳይበላሽ በፊት ማስተካከል እንችላለን። እሺ በቃ ከተበላሸ እንደገና መስራት ይቻላል። እስኪ እንደገና መስራት ይቻላል። እንደገና መስራት ይቻላል። እንደገና መስራት ይቻላል። እንደገና ትክክለኛ ታድሶ ወደ ኢትዮጵያ ቤተክርስቲያን እንዲመጣ እኔ ሶስት ነገሮች ያስፈልጉናል። ሶስት ነገሮች ያስፈልጉናል። ትክክለኛ ታድሶ፣ ትክክለኛ ታድሶ እንዲመጣ አንደኛ ታድሶ አንድ መሪ ካልታደሰ ምዕመን ቢታደስ ይጨነግፋል። ታድሶ ማይጨነግፈው ከላይ ወደ ታች ሲወርድ ነው። መሪዎች ታድሶ፣ አገልጋዮች ታድሶ ወደ ታች ሲወርድ ተው ህዝብ ይታደሳል። እስቲ አሜን በሉ። ታድሶ መውረድ ያለበት ከየት ነው? ከላይ ነው፣ ከመሪዎች ነው። የዘንድሮ መሪ እኮ እንደ ዓለማዊ መሪ እኮ፣ ዓለማዊ መሪ እኮ ወታደር እየሞተለት እሱ በሕይወት ይኖራል። እሱ የተጋደለለት ለአገር ነው፣ ሰማያት ሆኗል እያለ እሱ በሕይወት ይኖራል። የቤተ ክርስቲያን መሪ ኢየሱስ እኮ ለጦር ከቶን አይደለም፣ ሞቶልን ነው በሕይወት ያኖረን። Quality እሱ ሞቶልን እኔን አኖረ። Leadership እሱ የሚከተለው እሱ ነው። አየህ፣ እዛ እያለቁ እየተራቡ እየተጠሙ የሆነ ነገር እየሆኑ አንተ የምትኖረው ህይወት መሪነት አይደለም። አይደለም። የዓለም system ይዘን አንሄድም። ኢየሱስ ሞቶ ነው በህይወት ያኖረ። Leadership መሪ ነው ኢየሱስ። አየህ፣ እየሞተ እየተዋደቀ እየሞተ እሱ በህይወት ነዋሪ ነው። ይሄ ኢየሱስ ደግሞ ሞቶ እኔን በህይወት የሚያኖር ነው። እስቲ አጨብጭባችሁ አሜን በሉ ባካችሁ። Leadership እሱ ነው። እሱ ሞቶ ነው የሚኖርበት ነው። መሪ ለመንጋው የሚጠነቀቅ ነው። መሪ የመንጋው ችግር የሚገባው ነው። መሪ የመንጋው ረሃብ የሚገባው ነው። መሪ የመንጋው ሀሳብና ናፍቆት የሚገባው ነው። እሱ ሲታደስ ህዝብ ይታደሳል። ሁለተኛ አገልጋይ መታደስ አለበት። አገልጋይ የህይወት ቁመና ይዞ መቀመጥ አለበት። የህይወት ቁመና። Sorry ስለዚህ ንግግር፣ ካፌና ቡና ቦታ ዘመኑ ማይጨርስ፣ የሚያነብ፣ የሚጸልይ፣ የሚዘጋጅ፣ ለህዝቡ መልእክት የሚቀበል፣ ለአገር መልእክት የሚቀበል ታድሶ ከአገልጋይ መጀመር አለበት። አገልጋይ መጀመር አለበት። ሰነፍ አገልጋይ እግዚአብሔር አልጠራም። ሰነፍ አገልጋዮች እንድንሆን እግዚአብሔር አይፈልግም። መሪዎችን ለአገልጋይ የሚገባውን እንጀራ በደንብ አይሰጡም። ጌታ ይባርካቸው። አይሰጡም። ሰጥቶ ራሱ እየቀጠረ ቀጥረን የምናኖር ነው የሚመስላቸው። ይህ ሸቃባ መንፈስ ነው በምትሉ ላይ እየሰራ ያለ፣ በተለይ እኛ አካባቢ። እኔ የተጠራ እግዚአብሔር ነው፣ ታማኝነት እግዚአብሔር ነው። መሪዎች ትክክለኛ ታድሶ እንዲመጣ ከፈለጋቸው እዩ አገልጋዮቻቸው። አታውቁም? አገልጋይ ሚስት ወልዳ ምግብ አጥታ ሚጥሚጣ በእንጀራ የበላች ህንፃ የሰራች ቤተክርስቲያን አለች። እግዚአብሔር ደስ ይለዋል በዚህ ህንፃ። እግዚአብሔር ይመስገን ከዚህ ቤት ካደኩኝ ጊዜ ጀምሮ 2000 ዓመት ከ1978፣ 98፣ 99፣ 2000 ጀምሬ በጌታ መድረክ ውስጥ ነው፣ በጌታ ስር ነኝ ያለሁት። እኔ ቤተክርስቲያን እኔ መጋቢ ነኝ፣ አገለግላለሁ። ግን salary ሳልበላ ነው የማገለግለው። አልበላም። እግዚአብሔር ደሞዝ ነኝ፣ እኔ ያንተ ደሞዝ ነኝ ስላለኝ እግዚአብሔር የሚበልጥ ደሞዝ የለም። ግን እግዚአብሔር የመደበላቸው የሰጣቸው ምን ያደርጋል? ገንዘብ ሰብስበ ሰው እግዚአብሔር ጋር የሚገባ ገንዘብ የለም። ባንክ የለም። እግዚአብሔር ጋር ንግድ ባንክ የለም። አዋሽ ባንክ የለም። የሚጠራቀም ባንክ የለም። ባንክ እኛ ነን። ባንክ ወንጌል ነው። ባንክ እሱ ነው። እንዲሰራ ነው ገንዘብ የሚሰጠው። እመኑ። እግዚአብሔር ድምፅ ነው። ታድሶ ከመሪ መጀመር አለበት። መሪዎች እንደገና ራሳቸው ማየት አለባቸው። እኔ ኢየሱስ እንደሚመራው ነው የመራው ወይስ የዓለም system ነው የሚመራው? ካላከበሩ እኮ ፊቴን ቀና ብሎ አይቷል ብሎ እኮ የሚጠቅሙ አለ። እኛ ቤተክርስቲያን አዲስ አበባ እንዳለ እውነተኛ ታሪክ ነው የምነግራችሁ። አገልጋዮች ቤት ኪራይ ሲነጣቸው፣ ኑሮ ሲነጣቸው፣ ችግር ሲነጣቸው መሪ ተንቀሳቀሱና ለምን በቃ ከዚህ በኋላ ዘና ብሎ እንዲኖሩ የቤት ኪራያችን ከፍለው ለአገልጋዮች ለሚመሮች እንደው ስሎ ደግሞ 40 50 ሺህ አድርጎ መደቡላቸው። ለአገልጋዮቹ እውነተኛ ታሪክ መደቡላቸው። አገልጋይ የሚሆኑ የከሳ አይመስለው እኮ ነው። ዓላማው እሳት እንዲመጣ ነው። ዓላማው ታምራት እንዲሆን ነው። ዓላማው ጌታ እንዲሰራ። አገልጋዮች ደግሞ ይወፍራሉ፣ ምዕመን ይቀጭናል። 2 ዓመት ጠበቋቸውና ሊያናገራቸው አገልጋዮች በሙሉ መሪዎች እንደሾሟቸው ደብረ ዘይት ይዞ ሄዱ። 2 ዓመት ጠበቋቸው። የጎደላችሁ ነገር አለ? የለም። ኑሮ እንደ ድሮ ያስጨንቃችኋል? እግዚአብሔር ይባርካችሁ፣ አያስጨንቀንም አለው። እኛ ግን ተጨንቀናል። ምን እንዳትጨነቁ ብር ሰጠናችሁ። በዚህ ምድር ላይ በቂ ባይሆንም የሚያኖራችሁ ነገር ሰጠናችሁ። እናንተ ግን እሳት ስላላመጣችሁ፣ ፍሬ ስላላመጣችሁ አሁን ማረስ ለሚፈልግ ሞፈር፣ መንዳት ለሚፈልግ ባጃጅ እንገዛላችኋለን። ምረጡ ተባለ። ቃል ምረጡ፣ leadership ምረጡ። አንዱ ፓስተር ወይ እኔ አርጅቻለሁ፣ አሁን ማረስ አልችልም አለ። ተደረጋገጡ። እነሱ ግን ከእናንተ የምንፈልገው እሳት ነው። ከእናንተ የምንፈልገው ቃል ነው። ከእናንተ የምንፈልገው ወንጌል ነው። መሪዎች አድርጉ፣ ፈጽሙ። ታድሶ እንዲመጣ አድርጉ፣ ስሩ፣ ስጧቸው፣ ስሩ በሏቸው። ካልበላ እኛ እኮ በእግር እንኳን ስንመጣ እኮ መገለጥ መንገድ ላይ ጨርሰን ነው የምንመጣው። ቢሆን መኪና ገዝቶ መስሎ ውጭ መገለጡ ሰፈር ላይ እንዳይጨርስ እንደመጣ መድረክ ላይ እንዲያወራው። አሁን አይገባቸው፣ በኋላ ነው የሚገባቸው። ይሄ መገለጥ መንገድ ጨርሳል። እስኪ ከቀራ እስኪ በግጥ መጣ አስብ። በሚያየው ሁሉ ላይ ሊሰብክ ያለው ሀሳብ ርዕሱን እያወራ፣ ነገሩን እያወራ ጨርሶ እዚህ ይደርስናል። እያሰበ መታደስ ይሁንልን፣ ይሁንልን፣ እመኑ፣ ይሁንልን። መሪዎች ታደሱ፣ አገልጋዮች በሉ፣ ብሉ፣ ጠጡ፣ ተሞሉ፣ የእግዚአብሔርን ቃል አንብቡ፣ መጽሐፎችን አንብቡ፣ ተዘጋጁ። ያልኖርኩት ሕይወት አላወኩም። ባለቤቴ ያለች ነው። እኔ ለማንበብ ከጀመርኩኝ ተስፋ ቆርጣ ታድራለች። ትተኛለች፣ በቃ አጠብቀኝ። ባልተሰራ ማንነት ምን ይሰራል? እግዚአብሔር እንደገና ይስራ፣ እንደገና ይስራ። ልጃችሁ እኮ ነው። አሁን ትክክለኛ አዲሶቻችን ይመጣ መሪዎች ታደሱ፣ አገልጋዮች ታደሱ። ሶስተኛ የመንፈሳዊ ሕይወት ቁመና ይኑራችሁ። የመንፈሳዊ ሕይወት ቁመና ያለው መንፈሳዊ ነገር ስታንዳርድ አለው፣ መለኪያ አለው። የምንለካበት መለኪያ ስታንዳርድ አለው። አንድ ዕቃ እንኳ ስንገዛ ይሄ የዚህ ዕቃው ምንድን ነው? መለኪያ ስታንዳርዱ ነው። የክርስቲያን ስታንዳርድ ኢየሱስ ነው። እስኪ አሜን በሉ እባካችሁ። ኢየሱስን ማዕከል ያደረገ የክርስትና አቋም፣ የክርስትና ሕይወት ስታንዳርድ። ዓለም በምትለካው መለኪያ መንፈሳዊነት አይለካም። ዓለም በምታየው እይታ መንፈሳዊ ነገር አይታይም። ዓለም በሚሰጠው ስም መንፈሳዊ ነገር አይሰጥም። ስታንዳርድ መለኪያ አለው። መለኪያ ዓለም በምታየው መንገድ እግዚአብሔር አይ አጠገባችሁ ያለው ሰው ጨረቅ አድርጉና ሰዎች በሚያዩ መንገድ እግዚአብሔር አንተ አያይም በሉ እባካችሁ። ተነጋገሩ፣ ተነጋገሩ። ሰው በሚሰጥ ስም፣ ሰው በሚሰጥ ቦታ እግዚአብሔር አይደለም የሚሰጥ። የሚያይ የእግዚአብሔር መለኪያ አለው። የእግዚአብሔር ስታንዳርድ አለው። ጤናማ የሆነ መንፈስ ይገዛ። ጌታ ምስክሬ ነው። ከወላይታ ምድር ላይ አንድ የተመታ ነገር አለ። መንፈሳዊነታችሁ የመታ ዛሬ ማለዳ የተመታ ይሆን። አሜን በሉ። ይመታ። መንፈሳዊነታችሁ ያቀጨጨ፣ የጽድቅ ሕይወት ያቀጨጨ፣ የቅድስና ሕይወት ያቀጨጨ፣ ስታንዳርዱን ያጠፋ ዛሬ ማለዳ በኢየሱስ ይመታ። አሜን በሉ። ይመታ፣ ይመታ። ስታንዳርድ መለኪያ፣ መለኪያ ያለው መንፈሳዊነት አጠገባችሁ ያለው መንፈሳዊ መለኪያ አለው በሉ እባካችሁ። መለኪያ አለው። አለ መለኪያ። በመለኪያ ከሆነ በብዛት ይለካል ይለካል ይለካል። ዓለማዊ በሚያየው እይታ፣ ሰዎች በሚያየው እይታ ይለካል። እሺ፣ ኢዮብ ነበር። ሰይጣን ኢዮብን ያየበትና እግዚአብሔር ኢዮብን ያየበት መንገድ አይታችሁ? ሰዎች የሚያዩት መንገድ አለ። 10 ልጆች ያሉት፣ 7,000 በጎች፣ 3,000 ግመሎች፣ ሀብታም እሱ ሲመጣ ከተማ በጣም ስለመናገር ነው። ነገር ግን በቅቤ የታጠበለት ትልቅ አዛውንት ተሸክመው እየቆሙ እየተነሱ የሚቀበል የተከበረ ሰው ነው። እና ኢዮብ እግዚአብሔር ሲያየው ልጄ ኢዮብን አይተዋል? ፍጹም ቅን፣ እግዚአብሔርን የሚፈራ፣ ከክፋት የራቀ ስታንዳርድ እሱ። የኛ ስታንዳርድ እሱ ነው። ሰው ገንዘብ ያያል፣ ሰው መኪና ያያል፣ ሰው ሀብት ያያል፣ ሰው ቦታ ያያል፣ ሰው ወንበር። መንፈሳዊ መለኪያው እሱ አይደለም።
አይደለም። መሪነት ውስጥ ያስቀመጣችሁ፣ አገልግሎት ቦታ ያስቀመጣችሁ ስታንዳርዳችሁ ምን ይሁን? ፍጹም ነው፣ ቅን ነው፣ እግዚአብሔር ይፈራል፣ ከክፋት የራቀ ነው። መለኪያው እሱ ነው። መለኪያው እሱ ነው። አሁን
መንፈሳዊ መለኪያ ያለው።
ፍጹም መሆን፣ ቅን መሆን፣ እግዚአብሔርን መፍራት፣ ከክፋት መራቅ በኢየሱስ በመጪው ዘመን ይሄ ይሁንልን። አባቴ ሆይ አሜን ብሎ ለሚቀበል ይሁንልን። በመጪው ዘመን ፍጹም መሆን፣ ቅን መሆን፣ እግዚአብሔርን መፍራት፣ ከክፋት መራቅ ይሁንልን። በደንብ አሜን በሉ፣ ይሁንልን። ተሐድሶ ስትል መሪ ይታደስ፣ ተሐድሶ አገልጋይ ይታደስ፣ ተሐድሶ መንፈሳዊ ሕይወታችን ይታደስ። ያ ስትታደስ ነው የሚመጣው።
መንፈሳዊ ቁመና፣ የህይወት ቁመና፣ የኑሮ ቁመና። ይሄ ደግሞ ህፃን ልጅ በእኛ ላይ ምን ያወራል? ተስሏል። አቤት እና መለኪያ መለኪያ
ሰው ያዘስ አራኪስ ህይወቱ ያለ የራሱን መንገድ ያለ የራሱን ኑሮ ያለ ሰው ላይ ፈራጅ ፈራጅ
መንፈሳዊ አሁን ደንዝዘናል። የህግ ውይ ውይ በቤተ ክርስቲያን አላሁ አክበር ቀደም የምናለቅሰው እንባ፣ ጌታ ሆይ አላሁ አክበር ቀደም ብለን የምናለቅሰው እንባ፣ የፈረሰችው 7 ቁጥር የእኛ መነሻ ማድረጊያ 15 ቀን የምንመሽግበት የምንመለከትበት ዓላማ ያልገባቸው ያልተረዱ ሰዎች በቀዳዳ እየተመለከቱ የጸለይንበት። አቤት ይሄ ጨርቅ የሸፈነው ስንት ነገር አለ። እቺ የሸፈነችው ስንት ማችልን ስንት ነገር አለ። ያን የነበረ እንባ፣ ያን የነበረ ፋሽን፣ ያን የነበረ መቀጣጠል በቃ ወቅት የሚያቀጣጥል
40 ልደት ነው ነገር ያለው ካገኛችሁ ከፍ ያ ፋሽን ይምጣልን፣ ያ ረሃብ ይምጣልን፣ ያ መቀጣጠል ይምጣልን። ጸልየን ማናባራበት፣ ዘምረን ማናባራበት፣ ቃሉ ሰምተን ማናባራበት፣ ተንበርክከን የሚነጋበት። አሜን በሉ እባካችሁ። ያ እሳት እንደገና ይምጣ፣ ያ መቀጣጠል እንደገና ይምጣ። እባካችሁ በኃይል አሜን በሉ። እኛ ጸልየን ስንወጣ እኮ ኩርኩባ የጠበቀ ህዝብ ያለበት አገር ነው። ኩርኩባ ይጠበቃል። ጸልየን ለፍተን ወጥተን እንትና በተደል ጸልይ ምግብ እንብላ ብለን ስንሄድ ምግብ የጠበቁ ሰዎች ያሉበት አገር እኮ ነው። ያኔ ግን መቀጣጠላችን አልቆመም። በእንጀራ የማይቆም፣ በምቾት የማይቆም፣ በረሃብ የማይቆም የመንፈሳዊ ግለት። አሜን በሉ እባካችሁ። ያ እሳት እንደገና ይምጣ። ወጣቶች ላይ ይቀጣጠል፣ አዛውንቶች ላይ ይቀጣጠል፣ ትውልድ ላይ ይቀጣጠል። አራጨብጭባችሁ አሜን። ዊናሰታ ቤላዲያኖ ቀባቲያና ማንዳ ክርስትና ላይ አልቀልድም። በዳንኩበት ድነት ላይ አልቀልድም። ባዳነኝ ጌታ ላይ አልቀልድም። ጨለማን የተሻገርኩበት በጸሎት ነው። ኃይል የተሞላሁት በጸሎት ነው። የቆምኩበትን የቆምኩት በጸሎት ነው። ያ መንፈስ ይመለስ። እጅ ከፍ አድርግና አሜን በል እባክህ። ያ መንፈስ ይመለስ። ያ እሳት ይመለስ። ኩባ ሰቦርታና አቤት አባቴ፣ ያ እሳት ይምጣልና። አዎ፣ የሚያሳድር እሳት ይምጣ። የሚያሳድር እሳት አባት ሆይ።
ወጋው ወጋው፣ ይሄ መንፈስ እቁብ ሰዓት ደረሰ ትላለህ። ወግቻለሁ ይሄ መንፈስ ዛሬ። ዛሬ እሳት ውስጥ ግባ፣ ዛሬ መንፈስ ውስጥ ግባ፣ ዛሬ መቀጣጠል ውስጥ ግባ፣ ዛሬ እውነተኛ ታድሶ ከውስጥ የሚጀምር ታድሶ፣ ከነፍስ የሚጀምር ታድሶ። ወይኔ ኢየሱስ፣ ወይኔ ኢየሱስ። የሰው ፊት ሳያቆመን፣ የሰው ወሬ ሳያቆመን፣ የሰው ሐሜት ሳያቆመን፣ የሰው ንግግር ሳያቆመን፣ ከዓመት ዓመት፣ ከዘመን ዘመን፣ ከጊዜ ጊዜ እየተሸጋገርን፣ እየደመቅን፣ እያበብን የሄድንበት የመንፈስ ቅዱስ ግለት፣ የወንጌል ኃይል፣ የጸሎት ኃይል። አሜን በሉ ባካችሁ። ያ እሳት እንደገና ይምጣ። ያ እሳት እንደገና ይምጣ። ያ መቀጣጠል እንደገና ይምጣ። ቀኛችሁ ስጡ፣ ቀኛችሁ ስጡ፣ ቀኛችሁ ስጡ። በጌታ በእግዚአብሔር ቀኛችሁ ስጡ። በወላይታ ምድር ላይ መንፈሳዊነትን የመታ፣ አቅማችን የበላ፣ ያሽመደመደ፣ ዝቅ ያደረገ፣ normal ያደረገ፣ ከአሕዛብ ጋር ያመሳሰለ ዛሬ ማለዳ እየተመታ ይሆን። አሜን በሉ። ይመታ፣ ይመታ።
በፊታችሁ ስቆም ልማታዊ ባለሀብት መስያችሁ መሰል አይደለ? መስሏችኋል።
ያለፈውን መከራ ሁሉ ያለፍነው በጸሎት ነው። የመጣውን ችግር ሁሉ ያለፍነው በጸሎት ነው። የመጣውን ነውር ሁሉ ያለፍነው በጸሎት ነው። የልጅነታችን አምላክ፣ የማለዳችን አምላክ አንተ አለ ብለን አንፈራም። ዛሬ ያ እሳት ይምጣ። ተራራን የሚያዘልል፣ ከሸለቆ የሚያወጣ፣ ከወረድንበት ማንነት የሚያወጣ የጸሎት ኃይል፣ የመንፈስ ቅዱስ ኃይል፣ የክርስትና አቋም።
ይሄ ለምንድን ነው? መልእክት ጨበጥ አድርጉና ተጨባበጡ ብያለሁ፣ ነግሬያቸዋለሁ። ዛሬ በጌታ እዚህ ቁጭ ብለህ እቁብ ታስባለህ፣ በሉ እባክህ ታስባለህ።
ኧረ ነውር ነው በሉ፣ ነውር ነው በሉ፣ ነውር ነው፣ ነውር ነው፣ ነውር ነው፣ ነውር ነው። እግዚአብሔር ያያቸዋል። ነውር ነው። ለመንፈሳዊ ነገር ቅድሚያ ስጡ፣ ነውር ነው። ለመንፈሳዊ ሕይወት ቅድሚያ ስጡ፣ ነውር ነው።
ነውር ነው፣ ነውር ነው። ወይኔ ኢየሱስ፣ ወይኔ ኢየሱስ።
ያለዚህ ሩጫ፣ ያለዚህ ሩጫ፣ ያለዚህ ስኬት፣ ያለዚህ ገንዘብ፣ ያለዚህ ሀብት፣ ያለዚህ ኑሮ በዜሮ ነው። ዛሬ ከዜሮ ህይወት እግዚአብሔር ያውጣ። አሜን በሉ። ከዜሮ ህይወት እግዚአብሔር ያውጣ። ከዜሮ ህይወት እግዚአብሔር ያውጣ።
ያለዚህ ሩጫ፣ ያለዚህ ስኬት፣ ያለዚህ ንግግር፣ ያለዚህ ሀብት፣ ያለዚህ ኑሮ በዜሮ ይጣፋል። ሰማይ አያይልህም።
ተመለስ፣ ተመለስ፣ ታደስ፣ ህይወት ይታደስ፣ ኑሮ ይታደስ። ወይ ሱባ ሱባ ዲያሎ ኤልታና ዲማንታ አባቴ ቅሬታዎች አሉ፣ ንካቸው። የአባቴ መንፈስ አለ ጉባኤ ውስጥ።
ህይወት እውነት ልንገራችሁ፣ ስሙ። ይህንን ፋሽን ማያልፍልኝ ማያልፍበት ዘላለማዊ ቃሌ ነው። የህይወት መመሪያ ነው። የቤቴ አለት ነው። የቤቴ መሰረት ነው። የቆምኩት በዚህ ነው። እንዴት ኖርኩኝ? በዚህ ቃል ኖርኩኝ። እንዴት ተሻገርኩ? በዚህ ቃል ተሻገርኩኝ። እንዴት አለፍኩ? በዚህ ቃል ነው ያለፍኩት። ዘመን የለኝ፣ አዝማር የለም፣ አይዞህ ባይ የለኝ።